ንብረታችንንም እንዳለ ትተን የወጣነው፣ ቤታችንንም ቆርቆሮ ቤታችንንም ምንም ያወጣነው ነገር የለም። እንዲሁ ባዷችንን ነው የመጣነው።
መኪና ውስጥ ገለዋቸው የትም ማንም አልቀበራቸውም። የትም አሞራ ነው እየበላቸው ያለ። የ2 ዓመት ህፃን ነበረች። የሬሳውን ጡት ስጠባ ለነፍሴ ብላ ያነሳቻት ሰው።
በአንድ ቀን ወረዳው ጫንዶ ተባለ ላይ 28 ሰው ነው የተገደለው።
በጥጋባችሁ እንጂ ምንም የተነካችሁት ነገር የለም ብለው ሲመልሱ ነበር ማለት ነው። የህግ አካል ከላይ ከመዋቅሩ ጀምሮ ያጣበት የለም።
አማራ የነሽ እያሉ ነው ደግሞ። ይሄ አማራ ነው ተተባለ በቃ ያው መግደል ነው።
ይህ ድርጊት ሲደረግ አብይ ጆሮው አልሰማም ወይ፣ አይኑ አላየም ወይ? በሚዲያ ይሰማል ያያል።
ወይ ለእኛ መጠለያ ወይ ሀገራችን የታሰሩትን እንዲፈቱ።
ከነትጥቃቸው ኖኖ ወረዳ በሚገኝበት እንትን ላይ ታስረው ነው ያሉት። አሁን ወደ 18 ሰዎች ናቸው።
በምክንያት በአማርነት ብቻ የታሰሩ አሉ።
ኬላ ተሰጥቷቸው ፈትሹ እየተባሉ እየፈተሹ እያሉ አማራው ሲሸሽ መታወቂያ የለህም አንተ፣ መታወቂያ የለህም፣ 1000 ብር አንጣ፣ 500 ብር አንጣ።
ተገደሉ። በቃ ተዛም እኛ ስሜት ትሰማን አዳርን ትተኮስ ነው የሚያድረው። ምንነቱንም አናውቅም። እኛ ገበሬ ነን።
ተከበው ነው ያሉት። ቢያንስ ከ300 ህዝብ በላይ ነው በቃ ተከበው ያሉት ማለት ነው። ሴትም ልጆችም በጣም ተከበው ነው ያሉት።
እነሱ በአንድ ወገን ይሆናሉ፣ እኛም በአንድ ወገን ያሳርዳሉ።
አለምንም ነገር በቃ ለአማራ ጥይት ታቀብላላችሁ፣ እናንተ አማራ ናችሁ፣ ባለሀብት ናችሁ። ገና የወደፊቱ ይበልጣል። አሁን እንደውም ይሄ የኖኖ ወረዳ ጅምር ነው።
እኛ ለገባኑ ጸልዩልን፣ እንዴት እንደምንወጣ ጸልዩልን፣ እናንተ ምን ትመጣላችሁ?
ቆርቆሮ ቤታችንን ስንት ያቋቋምን ኑሮ ምንም እንዳልፈጠርንበት ያው ጥለን መጣን ማለት ነው።
የመንግስት ተቋማት ገብታችሁ አትንኩ፣ ሌላውን ግን እንደፈለጋችሁ አድርጉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች፣ በአሁኑ ሰዓት በደብረ ብርሃን ከተማ ቀበሌ 9 አካባቢ የሚገኙ ተፈናቃዮችን እየጎበኘን እንገኛለን። በተለይም ደግሞ ዳሽን አካባቢ የሚገኙ ቻይና ካምፕ ውስጥ ከተለያዩ አካባቢዎች ተፈናቅለው የሚገኙ ነዋሪዎችን እያነጋገርን እንገኛለን። እነዚህም ነዋሪዎች እንግዲህ ከምዕራብ ሸዋ ዳኖ ወረዳና እንዲሁም ከምስራቅ ወለጋ የተለያዩ አካባቢዎች የተፈናቀሉ ወገኖች ናቸው። ኦነግ ሸኔ ባደረሰባቸው የተለያዩ ጥቃቶች እንግዲህ በማንነታቸው ምክንያት ነው ተፈናቅለው የሚገኙት። ተመልካቾቻችን፣ በርካታ ችግሮችን እንዳሳለፉ፣ ቤት ንብረታቸውን ተዘርፈው ጥለው መምጣታቸውን፣ ወገኖቻቸውን እንዳጡ፣ ቤተሰቦቻቸው እንደተገደሉባቸው፣ ከብቶቻቸውን እንዳጡ፣ የማረሻ ቦታዎቻቸውን እንደተዘረፉ እንዲሁም ሌሎች በርካታ ችግሮች እንደደረሱባቸው አጋርተውናል። የተፈናቃዮችን ንግግርም እንደሚከተለው እናቀርበዋለን።
ሁሉን አየሁ።
እሺ፣ ከየት አካባቢ ነው የመጡት?
ተዳኖ ነው።
ከዳኖ ወረዳ።
የዳኖ አይደለም? የዳኖ።
መቼ ነበረ ወደዚህ ካምፕ የመጣችሁት?
15 ቀናችን።
15 ቀን ነው። እስኪ የደረሰባችሁን ችግር ንገሩን።
አይ፣ እኛ መቼም ያው ኦነግ ሸኔ የሚባለው ነው ይህን ችግር የፈጠረብን። ያው እንግዲህ ያው ከአምና ከሰኔ ጀምሮ ነው። ሐምሌንም ነሐሴንም ያው በመስከረም ነው ከዚያ የወጣ ነው። በመስከረም ነው የወጣ ነው። ያው እንግዲህ በመስከረም ወጥተን በየሆነ እንትና ማነው ደርጌ በምትባለው ከተማ ቤት ኪራይ ምናምን ይዘን እዚያ ትንሽ አንድ 3 ወር ቆይተን እዚህ መጠለያ መንግስት እንደዚህ ድጋፍ እያደረገ ነው ምናምን ቢሉን ወደዚህ የመጣ ነው እና እንደዛ ነው። አሁን ተመጣን 15 ቀናችን ነው።
ንብረታችን እንዳለ
ችግሮች እስኪ የደረሱ ችግሮችን።
ንብረታችን እንዳለ በቃ ምንም አላወጣንም። ንብረታችንንም እንዳለ ትተን የወጣነው። ቤታችንንም ቆርቆሮ ቤታችንንም ምንም ያወጣነው ነገር የለም። እንዲሁ ባዷችንን ነው የመጣነው።
ስንት ልጆች አሉት?
ልጆች አሁን እዛው ኪራይ ቤት ናቸው። ሁለት ልጆች ቀርተዋል። እነኚህ ይሄንንና ደግሞ አንድ ጥንሽ አለ። ሁለቶቹ ብቻ ይዤ መጣሁ።
እነዛ ማን አላቸው እነሱ?
እነኛ ደግሞ እነሱ እዛው ኪራይ ቤት ደቡብ ትባላለች። እኛ በቃ ለነፍሳችን እንግዲህ እነኚህን አሽሽተን ብለን እንደገና ወደዚህ መጣን። እነኛም አሁን ይመጣሉ ማለት ነው።
እኔ ሳሙኤል አሰፋ እባላለሁ። ከምዕራብ ሸዋ ካምቦ ዞን ከኖኖ ወረዳ ላይ ነው የመጣሁት። እሺ፣ የመጣሁበት ምክንያትም ያው ያለንም ማሳችንም ተወልደን ያደግንበት ሀገር ነው። ማሳችን ያለው እንትኑ ሁሉ ነገር በኦነግ ሸኔ የሚባሉ እንትኖች በዛ ተፈናቅለን ነው የመጣ ነው። እንደዚሁ ወገኖቻችን ብዙ የታረዱት የታገቱ አሉ።
በዛ ላይ ደግሞ በድሬ ጎዶ ላይ ማለት ነው ኬላ ተሰጥቷቸው ፈትሹ እየተባሉ እየፈተሹ እያሉ አማራው ሲሸሽ መታወቂያ የለህም አንተ፣ መታወቂያ የለህም፣ 1000 ብር አንጣ፣ 500 ብር አንጣ እየተባለ እየተዘረፈ ነው። እንኳን መታወቂያውን አይደለም ቀርቶ ንብረቱና ሁሉንም ልብሱን ጥሎ ነው እየሸሸ ያለው እና በጣም አዘግናኝ ነው። በዚህ ጉዳይ ላይ መንግስት ይሄንን ትኩረት ቢያደርግበት፣ በተለይ በተለይ በኖኖ ወረዳ ላይ ያለው ገና የታሰበ ብዙ ብዙ ነገሮች የታሰቡ እቅዶች አሉ። በጣም በጊጮ በሚባልበት በሸነን ወረዳ ላይ አማሮች አንድ ቦታ ላይ የተሰባሰቡ አማሮች አሉ። እነሱ ወዳም እንዳይሄዱ ወዲህም እንዳይሄዱ ተከበው ነው ያሉት፣ ተከበው ነው ያሉት። ቢያንስ ከ300 ህዝብ በላይ ነው በቃ ተከበው ያሉት ማለት ነው። ሴትም ልጆችም በጣም ተከበው ነው ያሉት እና ይሄንን መንግስት ቢያቅልንና እስከ ታች ድረስ ወርዶ መንግስት የሆነ መፍትሄ ቢሰጥበት በጣም በቃ ደስ ይላል። በተለይ ለሚሊሾቹ ለታሰሩት አለምንም ጥያቄ፣ አለምንም ነገር፣ አለምንም እንትን ገና ገና በቃ ገና በሆነ ጥርጣሬ ምንም እንትን በአማራ እናታቸው ብቻ የታሰሩትን ይሄንን መንግስት እስከ ታች ድረስ ወርዶ እንትን ቢልለት በጣም እንትን ነው። 4 ወር ሆናቸዋል አሁን ከታሰሩ አለምንም እንትን። መከላከያ ይባላል፣ መከላከያ የለም። ልዩ ኃይል ነው ያለው። ልዩ ኃይል ነው። እዛ ድሬ ጎዶ ቀበሌ ላይ ልዩ ኃይል ነው ይመጣል። የአካባቢ ልጆች ናቸው። ልዩ ኃይሎቹም የአካባቢው ልጆች ናቸው፣ ሰልጥነው የወጡት ማለት ነው። ይሄ ቀይ ቢጫ አረንጓዴ ሹራብ ከተጠለቀ እሱም ይቀደዳል። ይሄ ያብን እንትን ነው ይባላል፣ ይደበደባል፣ ይቀጠቀጣል። እና በጣም አዘግናኝ ነው። በዚህ ላይ ጉዳይ ላይ እንግዲህ ለመንግስት መፍትሄ እንትን ብትሉ በጣም እናንተ በጣም እንትን እንድትሉ፣ በተለይ ለሚሊሾቹ ለታሰሩት ሰዎች አለምንም ነገር በቃ ለአማራ ጥይት ታቀብላላችሁ፣ እናንተ አማራ ናችሁ፣ ባለሀብት ናችሁ፣ ስንት ስንት ነገር ብለው በምንም ነገር በማያውቁት እንትን ላይ እንትን ላሉት ብቻ ለነሱ ብቻ እንደው በጣም መንግስት ይሄን እንትን ቢልልን፣ በተለይ ለኖኖ ወረዳ ላለው ላይ በጣም ይከብዳል። ገና የወደፊቱ ይበልጣል። አሁን እንደውም ይሄ የኖኖ ወረዳ ጅምር ነው፣ ገና ጅምር ነው እና ቀበሌው እነሱ ነው፣ ኃላፊው እነሱ ነው፣ ሁሉ ነገር የነሱ ነው እና በጣም ይከብዳል። የኖኖ በጣም ይከብዳል።
ግን አገሩ የሚያሳዝን ነው። ኖኖና ዳኖ ጠፍቷል። በአንድ ቀን ወረዳው ጫንዶ ተባለ ላይ 28 ሰው ነው የተገደለው። እኛ ግን ሸሽተን የመጣ ነው እና ግን የሀገሩ ለሁሉም ነው እንጂ ማልቀስ እኛ ተጎድቻለሁ የማለት እቅድ የለም። አገራችን መንግስት ታላ ነጻ ያውጣን፣ ወይ ለእኛ መጠለያ ወይ ሀገራችን የታሰሩትን እንዲፈቱ አንድ አካል የተመንግስት ትንፋሽ ነው የምንፈልገው ነው የምለው።
ወደዚህ እየመጡ ያሉ አሉ። ምን ችግር እየደረሰባቸው ነው?
ያው እነሱማ እየተገደሉ ቤቱን በቃ ሌሊት ይገባሉ፣ ያፍናሉ፣ ይገላሉ፣ ያርዳሉ፣ ይሰቅላሉ። በቃ እንደዛ እያደረጉ እኛ ስንጨነቅ በቃ አዝመራችንን ጥለን ንብረታችንን ጥለን እንዳለን ወጣን። በቃ ህዝቡ እንዳለ እየታረደ እየተሰቀለ ንብረቱን እየተዘረፈ እስከ 100 ከብት እስከ ስንት ያለው ንብረት በቃ ይዘርፋሉ፣ ያርዳሉ። እኛ ምንነታቸው እንደሆነ አናውቅም። እንደዛ ነው።
በማንነት ምክንያት ነው።
ምን እንደሆነ እናውቃለን። የሌሊት ጨለማ ይመጣሉ። ሌሊት አፍነው ነው የሚያርዱትና የሚገሉት።
አማራ በመሆናቸው።
አዎ፣ አማራ ነሽ እያሉ ነው ደግሞ። ይሄ አማራ ነው ተተባለ በቃ ያው መግደል ነው። አሁን ደግሞ በዚህ ዳርጌ በተባለው ትንሽ ከፍ ብሎ ነው በእኛ በላይ ሌሊት ገብተው ማሽላ ምናምን እንቆርጣለን ብለው እንጀራ እየጋገሩ እያሉ ሴትዮዋንም እዛ ላይ ገደሉ። ወደ 20 ህዝቦች አማራ ተገደሉ። በቃ ተዛም እኛ ስሜት ትሰማን አዳርም ትተኮስ ነው የሚያድረው። ምንነቱንም አናውቅም። እኛ ገበሬ ነን። ስለዚህ አናውቅም። ፈርተን ወደ አማራ ክልል መጣን። የምናደርገው ይሄ ነው ችግራችን ይሄ ነው።
ለመንግስትስ ምን አይነት ጥሪ ነው የምታቀርቡት? እዚህም ደግሞ በርካታ ሆናችሁ ነው እያየናችሁ ያለ ነውና እንዴት ነው ምግብ እየደረሳችሁ ያለው? ምን አይነት እርዳታዎችን ትፈልጋላችሁ ከዚህ በኋላ? መንግስትስ በቋሚነት ምን ማድረግ ይችላል?
ያው እሱማ እንግዲህ መንግስት እናንተ በምታውቁት እስካሁን መቼም የራስ በመሆኑ ያው ይኸው አማራ ክልል ስለሆነ እያንከባከበን ጨርቅም እየሰጠን መኝታም እየሰጠን ቀለብም ዱቄትም ሁሉም ነገር ይሄ የመጣው ነገር ለኛ አላመለጠንም፣ የራስ ስለሆነ ማለት ነው። ከዛ እንኳን እርዳታ ቀርቶ ያው ማባረራቸውና ማረዳቸው ነው እንጂ ሌላ ምንም ድጋፍ የለም። እዛ ኋላ አለን ይላሉ፣ የኦሮሞ መከላከያ አለን ይላሉ። እነሱ በአንድ ወገን ይሆናሉ፣ እኛም በአንድ ወገን ያሳርዳሉ። ስለዛ ተሸግረን ነው እኛ የመጣን። ንብረታችን እንኳን አጠልተ ነው ቆርቆሮ ቤታችንን ስንት ያቋቋምን ኑሮ ምንም እንዳልፈጠርንበት ያው ጥለን መጣን ማለት ነው። አሁን እዚህ አማራ ክልል ጨርቅ ባይጥሉብን የሆነውን ልነኝ ህፃኖች ከቤታቸው እየወጡ ባያረጉን እኮ እኛ ይሄን ጊዜ ሞተናል። እና ይሄ ነው።
የመጣሁት ከዳኖ ወረዳ ከለቻጅባ ቀበሌ ከምትባለው ነው። እንግዲህ እኛ መፈናቀል የጀመርነው በአመት ሞልቶናል። በታህሳስ ነበረ፣ አመት ሞልቶናል።
አንድም እሱ ብቻም ሳይሆን ከላይ ከመዋቅሩ ጀምሮ የህግ አካል ከላይ ከመዋቅሩ ጀምሮ ያጣበት የለም። እውነቱን ለመናገር ከሆነ ማለት ነው። ይህንን ሌላው ቀርቶ ይህ ድርጊት ሲደረግ አብይ ጆሮው አልሰማም ወይ አይኑ አላየም ወይ? በሚዲያ ይሰማል ያያል አይደለም ሌሎቹ ብራንቾቹ ማለት ነው። እና የአምቦም የወረዳውም ከፍተኛውም በሙሉ አሉበት ማለት ነው። ሁለተኛ ደግሞ እኔ መናገር የፈለግኩት ማለት ነው እሱ ይሄንን ቢያደርግም ኖሮ ተክተክቶ ያሉትም ምንም ስራ እየሰሩ አይደለም ያሉት። አሁንም እዛ ላይ ተክተው ያሉት ማለት ነው። እሱ ወንድሜ ቅድም እንዳነሳው ሰላም ሆኗል። ሚዲያዎች ደውለው ነበረ። ሲደውሉ ምንድነው ያሉት? ከአሁን በፊት የሆነ ግጭት ነበረ፣ ነገር ግን ሁሉም ነገር ተስተካክሎ አገራችን ሰላም ሆኗል ሲሉ ነበረ። ነገር ግን ሰላም ነው ወይ ስንል ሰላም አይደለም። የአሁን የሚወራው በሙሉ ይሄ ከተደረገ ወዲህ ነው። እኛ አማራጭ ስናጣ ነው ከዛ ወጥተን እንድንመጣ የተደረገው ማለት ነው። አሁን በቅርብ ላይ ደግሞ ከወረዳው ተሰብስቦ መጥቶ ማለት ነው ጉልፋ በምትባል ቦታ ላይ ሰላም ነው፣ እኛም ልዩ ኃይሎችም እንሰጣችኋለን፣ መከላከያም እንሰጣችኋለን፣ እናንተም ትታጠቃላችሁ፣ ትጥቅ እንሰጣችኋለን። ስለዚህ ህዝቡ በሙሉ ይመለስና ምን ይደረግ አዝመራ ይሰብሰብ በማለት ይህንን ተመካክረው የጊጮቹ ወደ ጊጮ ሄዱ፣ የኛዎቹም ወደ ወረዳው ሄዱ። የጊጮቹም ሲሄዱ ወንድሜ እንደተናገረ እዛ ታረዱ። የኛም ደግሞ ወረዳው ላይ ገብቶ እራት ሳይሰጥ ምሳ ሳይሰጥ በራሳቸው እየበሉ በራሳቸው እየጠጡ እንዲያውም ምንድነው ያደረጋቸው ይገባሉ ተብሎ በሚጠረጠርበት ቦታ ላይ ጠባቂ ነው ያደረጋቸው አዙሮ ማለት ነው። በዛ ላይ ጠባቂ ትጥቅ ሰጥቷል አልሰጠም፣ ምሳ ሰጥቷል አልሰጠም። በዛ ላይ እኛ ባንሄድም ኖሮ እዚህ ሆነ እየተከታተልን ነበር በስልክ ማለት ነው። እኛም ለመሄድ ብዙ ህዝብ አነሳስተን ተነስተን እኛ ለገባኑ ጸልዩልን፣ እንዴት እንደምንወጣ ጸልዩልን፣ እናንተ ምን ትመጣላችሁ፣ እኛ መቼ እንደምንሞት መቼ እንደምናልቅ አናቅም ሲሉ ነበር። እውነትም እንደተባለው የሄዱት እኛ መተናል መተናል ሄደን አዝመራችን የሆነውን እናያለን ብለው ስንት ሰው ነው በዛ መሃል የሞተው? እንግዲህ ወደ 9 8 ሰው ሞቷል ማለት ነው፣ ከቁስለኛ ውጪ ማለት ነው። እና ይህንን ሁሉ ሲደረግ ሚዲያ በሚደወልበት ጊዜ ምንድነው የሚለው? አይደለም ችግር አለ አገሬ ላይ ችግር አለ ብሎ ሊናገር ቀርቶ አገሬ ሰላም ነው፣ አገሬ ደህና ነው እያለ ምላሽ ሲሰጥ ነበር ማለት ነው። ውሸት ምላሽ እየሰጠ ነበር። እኔ አሁንም መልእክት የማስተላልፈው ምንድነው ያላችሁ እንደው ወንድሜ እንዳለው በእስር ቤት በዚሁ ኖኖ ወረዳ ላይም ብዙ የታሰሩ አሉ። ዳኖ ወረዳ ላይም ብዙ የታሰሩ አሉ። የተለያዩ ቦታ በምክንያት በአማርነት ብቻ የታሰሩ አሉ። ለሞት ተዘጋጅተው ነው ያሉት ማለት ነው። አንድ ቀን ጥሰው እንዲገቡ ብቻ ነው። አሁን እኛ ጋር ሙሉ ለሙሉ እነሱ እኔ እንደምገምተው ማለት ነው እነሱ የተነጋገሩበት ከወረዳው የመንግስት ተቋማት ገብታችሁ አትንኩ፣ ሌላውን ግን እንደፈለጋችሁ አድርጉ የሚል ፍቃድ ሳይኖራቸው አይቀርም ብዬ ነው የምገምተው። ለምን ሚሊሻ እንትን ይሰጠን፣ መከላከያ የሚሰጠን፣ ልዩ ኃይል የሚሰጠን፣ እኛም ከጎን አለን፣ ትጥቅ ይሰጠን፣ እንዋጋዋለን፣ እንመልሰዋለን፣ ራሳችንን እንጠብቃለን ባልን ጊዜ ምንም አይነት ምላሽ ስላልተሰጠን ማለት ነው። ኦነግ ሸኔ ሲባል አምስት ኦነግ ሸኔ ቢኖር ቄሮውን በሙሉ አደራጅቶ ምንድን ነው ያደረገው? ኦነግ ሸኔ አድርጎ አሰልጥኖ ህዝቡን እያስነሳ ያለው ሀገሬው ነው ማለት ነው። እና ይህች ላይ ያነሳሁበት ምክንያት ምንድነው? መሳሪያ አማሮች መሳሪያ ይዘው ሸሹ፣ መሳሪያ ሸጡ እያለ ብዙ ጊዜ ስማችንን ሲያጠፋ ነበር። ኑ ከጎናችሁ አለን እያሉ ሙሉ ለሙሉ እያስገደሉ እንጂ ያሉት እየጠቀሙ አይደለም ያለው። ከላይ ጀምሮ የህግ አካል የተባለው ከላይ ጀምሮ እስከ ታች እስከ ቀበሌው ሚሊሻ ድረስ ይመርመርልን የሚል ነው ያለኝ መልእክት ማለት ነው።